ዕድመ ንዓኺ የለን ደገደገ። ጉድዩ ናይ ሎሚ ፍቕሪ ሓይሉኒ።
በርከት ያሉ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ቅዱስ ጊዮርጊስ ቢራ ላይ ተቃውሞን እያሰሙ ይገኛሉ። የሰማዕቱ ምስልም ከቢራው ላይ ሊነሳ ይገባል፣ ስሙም ሊቀየር ይገባል የሚል ዘመቻም በተለያዩ የማህበራዊ ሚዲያዎች ላይም እያሰሙ ይገኛሉ። የቅዱስ ጊዮርጊስ ቢራ ላይ የሚለጠፈው ስዕል የሰማዕቱን ምስል በሚላጥና በቀላሉ ወድቆ በሚረገጥ ወረቀት አትሞ ለጥፎ በየቢራ ቤቱ በርና በየሆቴሉ በየሰፈሩ ከቆሻሻ ወረቀት ጋር ስንጠርገው መኖራችን ትክክል አይደለም ሲሉም ተደምጠዋል። እዚህ ጉዳይ ላይ ታዲያ ቢጂአይ ኢትዮጵያም እስካሁን ድረስ የሰጠው ምላሽ የለም። ነገር ግን በርካታ ኦርቶዶክሳውያን ተቃውሟቸውን እያሰሙ ይገኛሉ። እናንተም ሀሳባችሁን በ comment ስጡበት። ይህንን ቪዲዮም repost ና share ም አድርጉት። መልካም ቀን።
የሰማዕቱ ምስል ካልተነሳ አንጠጣም።
ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በቃ በሉ። ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ፣ ይነሳል ቅዱሱ ከጠርሙሱ ተከብሮ መስቀሉ በቃ በሉ። ጊዮርጊስ ምነው
ይነሳ ቅዱስ ከመስቀሉ፣ ይነሳ ቅዱስ ከመስቀሉ። አንድ ደንቆሮ እኔ ስለተናገርኩ ነው። ቅዱስ ጊዮርጊስ በላይ ያለው ቅዱስ ጊዮርጊስ የኛ አይደለም፣ የእንግሊዝ የጣሊያን ወታደር ነው። 50 አለቃ ነው። ልንገርህ፣ አማራ ተሸውዳል። አሁን ደግሞ የጀዝባ ሁሉ አባታችን ቅዱስ ጊዮርጊስ እንዴት ነው አባት የሚሆነው? ኢየሱስ ነው አባት ወይስ እሱ ነው? ሰው ነው። ለራሱ ሲል ለዚያ ሲዋጋ ነው የሞተው። እኔ ፒያሳ ጊዮርጊስ ላይ ጊዮርጊስ ብለህ አይ አማራ ታቦት ቀርጸህ የአንድ ነጭ ታመልካለህ። ምኒልክንማ ትጠለዋለህ፣ ቴዎድሮስን በላይን። ለምን ለእነዚህ ጀግኖች ለምን አትቀርጽላቸውም ታቦት? የሰው ነጭ ታመልካለህ። የሰው ነጭ አሁን ይነሳ ቅዱሱ ከመስቀሉ ከጠርሙሱ ይነሳ። ይሄ ቢራ ጠል ነው። ይሄ ቢራ ጠል ነው። ይሄ ሰው እነዚህ ለሃይማኖት ብለዋል። ቢራ ጠሎች። ይሄ እኮ ማታ ይነሳ ቅዱሱ ከጠርሙሱ ያለው እኮ እነዚያ የሚዘምሩት ራሱ ይጠባጠባሉ በኋላ ሁካ ይዘው። እኔ እኮ ስለማውቃቸው ነው። ፖለቲካዊ መዝሙር ነው። ፖለቲካዊ መዝሙር ነው። ምን አገባ አማራ ስለ ጊዮርጊስ? አይ አማራ ይነሳ ቅዱሱ ከጠርሙሱ ይላል። ቤተ መንግስት ግባ ብለህ እንደመቀስቀስ ተጠርሙሱ ይነሳ ቅዱሱ። ምን አገባን ስለ አውሮፓ መለኩሴ? ምን አለ ምን አለ ምን አገባ አማራ?
ግትር ያለ ክርር ያለ እንዲህ vibrate የሚያደርግሽ ወይኔ ቲና ወይኔ።
በየብዙ ሰዎች ቤት አንድ ቆንጆ ውብ ሴት እንደ calendar ትለጠፍ ነበረ።
አዎ፣ ላሳይ ፎቶ። እሷን ማለት ከሆነ ውቢትን ነው።
አዎ።
እሺ።
ብዙ ሰው አልማዝ አመንሲሳ ነው የሚላት። እንዳነበብኩት ታሪክ ግን ከሆነና እንደጠየቅኩ ከሆነ ውቢት አመንሲሳ ነች እሷ፣ እህቷ ነች አልማዝ አመንሲሳ ተብሎ አንዳንድ ሰዎችም ጠየቁ። እንግዲህ ተሳስቼ ከሆነ ሌሎች የሚያውቁ ሰዎች ካሉ ሊያርሙኝ ይችላሉ። ድሮ ቀጠሮ ሲያዝ ይከበብ ነበረ። በዚህ ቀን ተብሎ እዛ ቀን ላይ ይከበብ ነበረ እና እነሱን ነው ማጣቀስ የፈለኩት። ያዙልኝ ቀጠሮ ከመቁጠሪያ ላይ ቀጠሮ እንኳን ባይኖር እሷን እስኪ ባይ፣ ሀገሬው በሙሉ ከቤቱ የሰቀላት የሸማኔው ጥበብ ለጉድ ያማረባት ቁንጅናና ውበት ደምግባት ሲነሳ ሁሉም የለም ወይ ውቢት አመንሲሳ ነው ያልኩት። ያንን part ማለት ነው።
Wow።
ብረር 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 ይለኛል። ክነፍ ክነፍ።
ተንቀሳቅሰሽ አሳይኝ። ተሽከርከሪበት እስኪ። በጣም ነው የሚያምሩ ለመሽከሽከር።
You get it? If you don't get it, forget about it.
አንዳንድ ወንዶች አሉ የወንድ ልጅ ባህሪ የሚጎላቸው፣ ገና ለገና ነገ ተጣልታ ከኔ ጋር ትሆናለች ብሎ ፍቅረኛ ካላት ሴት ጋር ስርስር ይላል። ባል ካላት ሴት ጋር ስርስር ይላል። Brother፣ ነቃ ደንገጥ በል እንጂ ይሄ የወንድ ልጅ character አይደለም እንዴ! ይጋብዛል፣ ይሸኛል፣ ይንከባከባል፣ ይደውላል፣ treat አረ ወንድ ወንድ ሽተት በቃ። እሷ የምትወደው ወንድ አለ፣ so አንተም የምትወደውን ሴት ፈልግ እንጂ። እንዴ እንዳሰብኩ ሆኖ እንኳን እኮ ያቺ ልጅ ተጣልታ ካንተ ጋር ብትሆን ሰውነቷ ነው ካንተ ጋር የሚሆነው እንጂ ልቧ እዛ ልጅ ጋር ነው እያልኩህ ነው። አስረግጬ ነው የምነግርህ። ብታገባት ራሱ እኮ አቅፋት ተኝተህ አይኗን ጨፍና ያኝን ሰውዬ ነው አይምሯ ውስጥ የምትስለው እያልኩህ ነው። ነቃ ደንገጥ በል። እኔ እንደ ታናሽ ወንድም ነው የምመክርህ።
እኔም እሱም አንገባም። እሱ መዝሙሩን የዘመረው
ይሆናል በእንዴት አየኸው?
ያው እኔ ጠቅ የምደረግበት ስለሆነ የግድ ትሰማዋለህ። አሪፍ ነው።
የትኛውን ወደድከው? ለምሳሌ?
አትገባትም ያለው።
አትገባትም ያለው።
ንስሐ ካልገባ አትገባትም ያለው።
እሱን ነው በጣም።
ያው በቃ እሱ ምክንያቱም እኔ ላይ focus ያደረገ ነው ብዬ ስላሰብኩት እሱ አይደለም ሊል ይችላል። ወይም interview ላይ እንዳየሁት ሰው በወሰደው መንገድ ይውሰደው ነው ያለው። እኔ ብቻ ትውልድን ለማዳን ነው የተጠቀምኩት እሱ ብሏል። እኔ ግን እኔን ነው ብዬ ገግም ያለው። ስለዚህ እሱ ዘፈን ወድጄዋለሁ።
አትገባም ገነት አትገባም፣ ገነት ለመግባት ይሄን ነው ማድረግ ያለብህ አይነት የሚለው ዘፈን ብዙዎች አሁን ያ ዘፈን ለአንተ እንደሆነ ነው የሚሰማቸው። ያ መጀመሪያ አንተ ይሰማሃል ወይ?
ስሜ አልተጠራም። ስለዚህ ስሜ ባልተጠራበት ነው ማለት ባልችልም፣ ግን ያው ይገባሃል። አትገባም አሉኝን እንትን ብሎ ከአንተ ጋርም ሲያወራ አይቼዋለሁ። ንስሐ ካልገባህ አትገባም አለኝ። ያው እኔም እሱም በዚህ መስመር ከሄድን እኔም እሱም አንገባም። እሱ መዝሙሩን የዘመረው ይሄ እኮ ልክ አይደለም። እሺ ብቻ ሰምቻለሁ። አንተም ጋር interview ላይ እንደዛ ሲል ሰምቼዋለሁ እና እንዳልከው
አዲሱን የቴዲዮን አልበም እንዴት አየህ?